ማለት ነው።
ያኔ እምነት ማለት ነው።
يزيد بالطاعة وينقص بالمعصية፣ መልካም ስራ በመስራት የሚጨምር፣ ኃጢአት ስንሰራ ደግሞ የሚቀንስ የሆነ ነገር ነው ኢማን ማለት።
Okay፣ ሌላው ጥያቄ ደግሞ ኢሻን አሳልፎ መስገድ እንዴት ይታያል? ያኔ ቁጭ ብሎ አሳልፎ መስገድ ችግር አለው? ያኔ ሲያልፍ መስገድ።
መልካም፣ ለሴቶች ችግር የለውም። ወንድ ልጅ እዛው መስጂድ ካለ በአካባቢው መስጂድ የአዛን ድምፅ ከሰማ ሄዶ መስገድ አለበት። ጀማ ሶላት፣ አምስቱን አውቃት ሶላቶች። በዑዝር ምክንያት የቀረ በምክንያት ደግሞ ቤቱ የዛኔ ያ ሰውዬ እንዲሁም ሴት ልጅ አዘግይታ መስገዱ በላጭ ነው። ከዕለታት አንድ ቀን ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ የዒሻ ሶላትን አዘግይተው አሰገዷቸው። እዚያም ሰሃቦች ተአኸርና ያ ረሱላላህ አሏቸው። አንተ የአላህ መልእክተኛ፣ በጣም ዘገየን ዛሬ የዒሻ ሶላትን ብለው ጠየቋቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ኢነሁ ለወቅቱሃ ለውላ አን አሹቀ ዐላ ኡመቲ አሉ። ወላሂ ይህ የዒሻ ሶላት ትክክለኛው ጊዜ ነበር አዘግይቶ መስገዱ፣ ነገር ግን ኡመቶቼን ማስቸገር ይሆንብኛል ብዬ ባልፈራ ኑሮ ይህ ነበር ትክክለኛ ጊዜው ብለው ተናግረዋል። ግልጽ ነው። ሌሊቱ ግማሽ ድረስ መስገድ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሱኢለ ዐን ወቅት ሰላት ልዒሻ፣ ስለ ዒሻ ሶላት ጊዜ ሲጠየቁ እስከ መቼ ነው በተባሉ ጊዜ ምን ብለው መለሱ? ወቅቱ ሶላት ልዒሻ ኢላ ሙንተሰፍ ሌይል አሉ። የዒሻ ሶላት ጊዜው እስከ ሌሊቱ አጋማሽ ድረስ ነው ብለዋል።
ያኔ አላህ ሱብሓነሁ ወተዓላ ያኔ ወቅት በሶላታችሁን ወቅት እንዳታሳልፉ አላለም? እንዴት ታዲያ እንዴት ነው?
እሱን የዒሻ ሶላት እንትን እሱ አዛን ከተደረገ በዛ ሂዶ መስገድን በተመለከተ ነው። የዒሻ ሶላትን አዘግይቶ መስገድ እንደሚቻል እንትን ላለ ሰው፣ ጀማዓ ለማይሰግድ ሴት ልጅ ለምሳሌ መስጅድ ሄዳ መስገድ ግዴታ የለባትም አይደለ? ያንን እሷ አዘግይታ መስገድ ትችላለች። አዎ፣ እስከ 6 ሰዓት ድረስ። እሺ።
ሌላው ደግሞ አንድ ጥያቄ ነው። ወንድ ልጅ ሶላት ሲሰግድ ኢቃም ማለት አለበት ግዴታ?
አዎ።
ሴት ልጅ?
ግዴታ የለባትም እሷ። አዛንና ኢቃም የወንዶች ላይ የተጣለ ግዴታ ነው።
ያኔ ለብቻውን ቢሰግድ ኢቃም ማለት አለበት ማለት ነው። ሽኩራን ሁሴን፣ ጀዛከላህ ኸይር።
ሰላም አለይኩም።
አለይኩም ሰላም።
ሁሱ አንድ ጥያቄ አለኝ። እናትና አባትን በስማቸው መጥራት ሀራም ነው እንዴ?
የተጠላ ነው። ቤትህን አጽዳ አትወርውር ይላል። አያሳስበኝም እሱ። እሺ፣ አቡ ሁረይራ የተባለው ታላቁ ሰሓባ አንድ ማስረጃ ልስጥሽ። እሺ ብዬ ይቻላል አይቻልም ብዬ ማለት አለ። እሺ፣ አቡ ሁረይራ የተባለው ታላቁ ሰሓባ እንዲህ ብሎ ተናገረ። ከወላጅህ ጋር እየሄድክ ከሆነ የሆነ ቦታ ከፊት ለፊቱ ቀደም ቀደም እያልክ አትሂድ አለ። እንዲሁም እየሄድክ እያለህ ልክ ቦታው ስትደርሱ ቀድመኸው አትቀመጥ፣ እርሱ እስኪቀመጥ ድረስ ጠብቅ አለ። ይሄ ከስርዓት ነው። እሺ፣ እንዲሁም ደግሞ ወላ ቱናዲህ ቢስሚህ አለ። ወላጅህን በስሙ አትጥራው አለ። አባዬ ማዬ እያልክ ጥራ። ወደ ወሎ አካባቢ ወደኛ አካባቢ ከሆንሽ ደግሞ እመዬ አበዬ አለ አይደለ? በክብር መጥራት። አንድ ልጅ አዲስ አበባ ይሄድና ከዚያ ከኛ አካባቢ ማለት ነው፣ የደጋ ልጅ ነው። ወደ አዲስ አበባ ይሄድና ልክ ሲመለስ ምናምን በቃ ያራዳ ልጅ ማለት አንቺ አባቴ አላለውም አባቱ፣ አንቺ አባቴ ምናምን። እሺ።
እና ሌላ
እና አባትህን አባዬ ብለህ መጥራት፣ እናትህን እማዬ ብለህ መጥራት ነው ስርዓቱ። በስማቸው መጥራት ስርዓት አይደለም። ነገር ግን ወንጀል ይሆናል ማለት አይደለም። ለይሰ ሚነል አደብ፣ ከስርዓት አይደለም በስማቸው። እሺ።
አሁን እነሱ በስማቸው ስጠራቸው አቤት አይሉም ማለት አይፈልጉም። አባዬ እማዬ በስማቸው ስጠራቸው ደስ ይላቸዋል። እና ያ እነሱ ደስ ታላቸው ምን ችግር አለው?
እነሱ ደስ ካላቸው ችግር የለም። የደጋ ልጅ ነህ እንዴ ይላል።
እሺ፣ ሌላ ጥያቄ ደግሞ ማለት ነው።
አዎ፣ እሱ በእሱ ቤት ስልጣኔ መስሎታል። ልክ አዲስ አበባ ደርሶ ምናምን ሲመለስ አባቱን አንቺ አባቴ ምናምን ብሎታል።
በዚያው አንቺ አባቴ ተብሎ ቀረ ልጁ እስካሁን ድረስ ስሙን እኔ ራሱ ስሙን አላውቀውም። ሳውቀው ጀምሮ አንቺ አባቴ ነው የሚሉት። አንቺ አባቴ። እሺ።
ሌላ ጥያቄ ደግሞ አሁን እንደዚህ የሆነች ልጅ አላት፣ ሀገር ባል አላት። ግን ድሮ ያኔ 80 ያላቸው ባልና ሚስት ሆነው ማለት ነው። ከዛ ዝመታ እስልምና ተቀበለ፣ ቀየረች ማለት ክርስቲያን ነበሩ በፊት፣ ልጅም አላቸው።
80
ያው ባሏ ጋር ተፋቱም ነበር። ያው እሷ ሃይማኖቷን ቀየረ የዚህ እና አሁን ባሏ ይሆናል አልፈታውም፣ 80ውን አላወርድም ብሏታል። ያኔ ባሏ ይሆናል። እሷ ሰልማለች፣ እሷ አልሰለመም ስለም ብለው
خلاص እሷ ልክ ስትሰልም ወደ ሃይማኖቱ ወርዷል። ግልጽ ነው። የገርባ ልጅ ወንድም የሰያው ሰያው ሙድ። እሺ፣ አንዲት ሴት እና አንድ ወንድ በክርስትና ዓለም እየኖሩ፣ በሌላ እምነት ላይ እየኖሩ አንዷ ከሰለመች፣ ሚስት ሰለመች፣ ሁለቱም ከሰለሙ አብረው መልካም፣ እንደ አዲስ ኒካ እሰሩ አይባሉም። ማስረጃ ለዚህ ምንድን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የሌላ እምነት ተከታዮች ወደ እስልምና በሚመጡ ጊዜ ሸሃዳ ብቻ ይዘው በዚያው ኒካቸው ይጸድቃል። እንደ አዲስ ኒካ ሰሩ አይሏቸውም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን እዚህ ላይ እሷ ለምሳሌ ቀድማ ሰለመች፣ ከዚያ እስልምናን አቀረበችለት፣ ስለም ብላ መከረችው። ምን አለችው? በዚያ አልቀበልም ካለ ይሄ ሰውዬ خلاص በዛው ኒካ ወርዷል። እቀበላለሁ ብሎ ከመጣ ጥሩ፣ ግልጽ ነው አይደለም? ነገር ግን አንዱ ከሰለመች እርሷ አልሰልምም ብሎ በዛው ከቀረ ኒካ ወርዷል። ኒካ ፍታልኝ ማለት አይጠበቅባትም። خلاص ኒካ ወዲያው ይወርዳል። እና ሴቷን ኒካ የላትም፣ እንዳጠቃላይ ማግባት ትችላለች።
Okay እሺ። አሁን okay ደግሞ ሌላ በሶስት ኒካ የወረደ በሱም ልጠይቅህ ነው። መማለስ ይፈልጋሉ ግን ሶስት አውርዶ ፈቷታል። አሁን ሌላ ግብታ ከፈታሽ ትችያለሽ ማለት እሱ ለማግባት ግብታ ለመፍታት ለእሱ ብላ ነው አግብታ የምትፈታ እና
አይቻልም። ሐራም ነው፣ ሐራም ነው።
ጥያቄ
ገብቶኛል፣ ገብቶኛል፣ ገብቶኛል። ይኸውላችሁ ሶስት ኒካ ጨረሱ። ለምሳሌ ባልና ሚስት ኒካቸው አለቀ። ከዛ እንደገና ለመመላለስ ቢፈልጉ የግዴታ ሌላ ሰው አግብቷት ከተፈታች ነው ያችን ሴት ወደ መጀመሪያዋ ባል መመላለስ የምትችለው። ለዚህ ማስረጃ ምንድን ነው? አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ ብሏል፣ فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ሶስት ጊዜ ፈቷት ኒካቸውን ከጨረሱ ለእርሱ አትበቃለትም ሌላ ሰው አግብታ እስክትፈታ ድረስ ካልሆነ በስተቀር አለ። ልብ በሉ። ይሄን ለማድረግ ግን እሷ አውቃ ሄዳ አንዱን ኒካ ሰረኝና ፈትቼሻለሁ በለኝ ወደ መጀመሪያ ባሌ እንድመለስ ዘንድ ብላ እንዲህ አይነት ዘዴ መጠቀም አትችልም፣ አይፈቀድም። እሺ፣ አንድ ቀን አድረት ያኛው ኒካ ሰረኝና ፍታኝ ወደ መጀመሪያው ልመለስ አይቻልም፣ እንዲህ አይነት ነገር። ነገር ግን በስነ ስርዓት አግብታ ሳትስማማ ቀርታ ብትፈታ ከዚያ ግልጽ ነው አይደለ? የዛኔ ወደ መጀመሪያ ባሏ መመለስ ትችላለች።